ሰላም ተማሪዎች፣ እንደምን ቆይታችኋል? ከዚህ በፊት በሰራሁላችሁ ሁለት ሶስት ቪዲዮችን የተለያዩ ክልሎችን የስምንተኛም ክፍል ሆነ የስድስተኛ ክፍል የ ministry exam ማለትም የ2017 እንደ ኢትዮጵያውያን አቆጣጠር ማለት ነው፣ እንዴት አድርጋችሁ እጃችሁ ላይ ባለው ስልክ አሊያም ደግሞ በኮምፒውተራችሁ ኔትወርክ አብርታችሁ በቀላሉ ውጤታችሁን ማየት እንዴት እንደሚቻል ነበረ ሳሳያችሁ የነበረው ማለት ነው። So ከነዛ ቪዲዮዎች ላይ comment አግኝቻለሁ። የአማራ ክልል እንዴት አድርገን ነው ማየት የምንችለው ሲለቀቅ የሚለውን comment ኣችሁን አሁን ላሳያችሁ፣ እንዴት ውጤታችሁ ማየት እንደምትችሉ ከመጀመሪያው ጀምሮ ላሳያችሁ። እዚች ጋር የምጠቀመው ኮምፒውተር ስለሆነ ኮምፒውተር መጠቀም ትችላላችሁ። ካልሆነም ደግሞ የእጅ ስልካችሁን ኢንተርኔት አብርታችሁ Google Chrome ላይ ትገባላችሁ። ከዛ በኋላ ልክ እንደዚህ search bar ላይ ከሄዳችሁ በኋላ አሁን የምጽፈውን ጽሁፍ ወይም ደግሞ website ኡ ውጤት የምናይበት website እና እንጽፋለን ማለት ነው። So አማራ ክልል ስለሆነ Amhara 6.ministry.et ራሱን የሚያመጣላችሁ እዚች ጋር .et የሚለውን ጽሁፍ አለ፣ website አለ። እሱን አንድ ጊዜ click ታደርጉታላችሁ ወይም enter በሉት ኮምፒውተራችሁን። Enter ስትሉት ወደዚህኛው interface ወይም ደግሞ website ይዟችሁ ይመጣል ማለት ነው። ወደዚህኛው website ከመጣችሁ በኋላ እርግጠኛ መሆን አለባችሁ እያያችሁት ያለው ስድስተኛ ክፍል ነው። የስምንተኛ ክፍልም ቀላል ነገር ነው። እሱም አሳያችኋለሁ ቪዲዮ። So እዚህ ጋር ከመጣችሁ በኋላ ወደ ታች ስትስቡት ምንም የሚጠይቀን መረጃ የምናስገባበት ቦታ የለንም። ስለዚህ አንድ ቦታ ላይ ይህንን register check my result የሚል ጽሁፍ አለ፣ ወይም ደግሞ click የምናደርገው ቦታ አለ። እሱን click እናደርጋለን። ካልሆነም ደግሞ ከላይ home የምትላለች check my result የሚል አለ። እንዲሁም ደግሞ እዚህ ጋርም የተለያዩ ጽሁፎች አሉ። ስለእነዚህ ነገሮች በደንብ አስረዳችኋለሁ። So ከሁለት አንዳቸውን ከፈለጋችሁ ጋር check result or check my result የሚለውን click እናደርጋለን። ይህንን click ካደረጋችሁት በኋላ እዚህ ጋር ከተፈታኝ ተማሪው ላይ የሚያስፈልጉ ከ admission card ኡ ላይ መግባት ያለባቸው መረጃዎች አሉ፣ ውጤቱን ለማየት የዛ ተማሪ ማለት ነው። ከነዛ መረጃዎች ውስጥ ከሌላ ክልሎች ለየት የሚያደርገው የአማራ ክልሉ registration number ብቻ ነው የሚጠይቀው አማራ ክልል። ሌላ ክልሎች ግን የተፈታኝ ተማሪው የመጀመሪያ ስም የራሱ ስም ነው የሚጠይቀው። So እዚህ ጋር registration number ታስገባላችሁ። Registration number የምታገኙት ከተፈታኝ ተማሪው admission card ላይ የምታገኙት መለያ ቁጥር ነው። ከሌሎች ተማሪዎች የሚለየው መለያ ኮድ ነው ማለት ነው። So እሱን ኮድ ሳትሳሳቱ በትክክል ታስገቡለታላችሁ ማለት ነው። እሱን ካስገባችሁ በኋላ እዚች ጋር ከታች check my result የሚለውን button ወይም ደግሞ platform ኡን አንድ ጊዜ click እናደርጋለን። ለምሳሌ እኔ እዚህ ጋር ስላላስገባሁለት click ባደረገውም ምንም ውጤት አያሳየኝም። So እስኪ የማይሆን ቁጥር ላስገባል። ለምሳሌ ይህንን 0100994 የሌላ ክልል ነው። So እሱን አስገብቼ ውጤት እንዲያሳየኝ እጠይቀዋለሁ። እስኪ click ሳደርገው ከታች invalid registration number፣ ያ ማለት አማራ ክልል ላይ በዚህ registration number የተመዘገበ ተማሪ የለም እንደማለት ነው። So እናንተ ትክክለኛውን registration number ካስገባችሁ በኋላ እዚህ ጋር ቅድም እንዳልኳችሁ check my result ስትሉ በዚች በቀኝ በኩል ሙሉ የተማሪውን መረጃ ይዞላችሁ ይመጣል ማለት ነው። ማለትም የተፈተናቸው ትምህርቶች ከ40 ከሆነ ከ40፣ ከ60 ከሆነ ከ60፣ መጨረሻ ግን ወደ 100 ይቀይረውና percentile እንዲሁም ደግሞ average ሁሉም ነገራችሁን ይነግራችኋል። ተማሪው ደግሞ ማለፉና መውደቁንም እዛው ላይ ያሳውቃችኋል ማለት ነው። ቅድም እነግራችኋለሁ ያልኩት ነገር ምንድን ነው? እዚች ጋር ወደ ላይ ከፍ ስትሉ home የምትላለች እንዲሁም ደግሞ check የሚል አለ። Check የሚለው ያው ቅድም ያየነው ነው። Okay፣ complaint የሚለው እዚች ጋር ሶስተኛ ላይ ያለው ደግሞ ምንድን ነው? ካያችሁ ውጤታችሁን ካያችሁ በኋላ በየትኛው ትምህርት ላይ ቅሬታ አላችሁ ይላችኋል። So ቅሬታ ባላችሁ ትምህርት ላይ ለቅሬታችሁን ለማሳወቅ አንድ ጊዜ ይህን click ስታደርጉት እዚህ ጋር ቅድም ያስገባችሁትን የተፈታኝ ተማሪ ወይም ደግሞ ቅሬታ ያለበት ተማሪ ማንኛውም ተማሪ ሊሆን ይችላል። Registration number ኡ የራሱ registration number እናስገባለት እና እዚች ጋር ተማሪውን በትክክል ያስገባነው registration number በትክክል ተማሪ መሆኑን ለማወቅ ስለተፈለገ search student ይላችኋል። እዚች ጋር click ታደርጋላችሁ። እኔ አሁን ምንም ያስገባሁት ቁጥርም ስለሌለ፣ registration number ስለሌለ እዚህ ጋር እሱ ነው የሚነግረኝ፣ የለህም፣ ትክክል አይደለም ነው የሚለኝ። So እናንተ አንዴ search student የሚለውን click ስታደርጉት እያንዳንዱ የተፈተናችሁ ትምህርት ያመጣላችሁና የትኛው ትምህርት ላይ ነው ቅሬታ አላችሁ ብሎ box ያዘጋጅላችኋል። እሱ box ላይ አንድ ጊዜ click ታደርጉለትና ምልክት ካደረጋችሁ በኋላ submit አድርጉ ይላችሁ ወይ ላኩ ይላችኋል ወደ ተቋሙ። ወደ ተቋሙ ካስገባችሁ በኋላ ተቋሙን በደንብ ካየ በኋላ በ email address ኣችሁ የራሱ የሆነ confirmation ይልክላችኋል ወይም ደግሞ መረጃ ይሰጣችኋል ማለት ነው። ስለዚህ በዚህ ልክ ውጤታችሁን ማየት ትችላላችሁ ማለት ነው። በዚህ አጋጣሚ ደግሞ እዚህ ጋር የሚጠቅማችሁ የ YouTube channel አለ። የሂሳብ ትምህርትን በሚገባ የትኛውም ክልል ላይ ሆናችሁ ማስተማር የሚቻልበትን የ YouTube channel አለ። የሚያገለግለን ለስድስት፣ ለስምንት፣ ለዘጠኝ፣ ለአስር፣ ለአምስትም ለሁሉም የክፍል ደረጃዎችን የሚያገለግል የሂሳብ ትምህርትን ጠንክረን የምንማርበት website I mean YouTube channel ስላለ እሱን YouTube channel ላይ subscribe አድርጉ፣ እንዲሁም like share አድርጉት ቪዲዮውን እንዲደርስ ማለት ነው። ለሌሎችም share አድርጉላቸው። በቀጣይ ቪዲዮ እንገናኛለን ማለት ነው። መልካም እድል ይሁንላችሁ። አመሰግናለሁ።